بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين وعلى آله وأصحابه الطيبين الطاهرين. أما بعد، فيقول الله سبحانه وتعالى: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. ويقول نبينا محمد صلى الله عليه وسلم: من يرد الله به خيرا يفقهه في الدين. የተከበራችሁና የተወደዳችሁ ተከታታዮቻችን፣ ኢንሻ አላሁ ተዓላ በዚህ በርናመጃችን በዚህ ፕሮግራማችን የምንከታተለው አላሁ ስብሓነሁ ወተዓላ በዚህ አያት አሁን በቀራነው አያት ነቢያችን ሰለላሁ ዐለይሂ ወሰለምም በጠቀስነው ሐዲስ ላይ የታዘዝነውን ነገር ለመስራት በሚያግዘን ዒልም ላይ ኢንሻ አላሁ ተዓላ የምንወያይ የምንስተዋወስ ይሆናል ማለት ነው። አላሁ ተዓላ ረቡና ዐዘ ወጀል ምን ይለናል? ያ አዩሃ አለዚነ አመኑ፣ ኺጣቡ ሙእሚኖችን ነው። እናንተ ያመናችሁ ሰዎች ሆይ ይለናል። ቁ አንፉሰኩም ወአህሊኩም ናራ። ቁ አንፉሰኩም ራሳችሁን ጠብቁ፣ ወአህሊኩም እንደዛውም ቤተሰቦቻችሁን፣ ናራን ወቁዱሃ ናሱ ወልሒጃራ ማቀጣጠያዋ እንጨቷ የሰው ልጅና ድንጋይ ከሆነች እሳት ራሳችሁን ጠብቁ እንዲሁም ቤተሰቦቻችሁን ጠብቁ ይለናል። በምንድን ነው የምንጠብቀው? ዑለማዎች ይህንን አያት ተፍሲር በሚያደርጉበት ሰዓት፣ ይህንን አያት በሚያብራሩበት ሰዓት ምን ይላሉ? ፊማ ረዋሁ አልሓኪም عن علي بن أبي طالب رضي الله عنه ምን አሉ? أي علموا أنفسكم وأهلكم الخير أي علم الدين፣ ራሳችሁንና ቤተሰቦቻችሁን የዲንን እውቀት አስተምሩ፣ ማለትም ተማሩ እንዲሁም ቤተሰቦቻችሁንም አስተምሩ ማለት ነው። ሰበቡ ይሄ ነው። አንድ ሰው አላሁ ተዓላ እዚህ ዓለም ውስጥ አስባብና ሙሰበባት አድርጎ ምክንያቶችና በዛ ምክንያቶች የሚከሰቱ ነገራቶች አድርጎ ፈጥሯታል ይችን ዓለም ማለት ነው። የአኺራ ወደ አኺራው ስንሄድ ደግሞ መዝራዓቱን ሊልአኺራ ናትና ዱንያ ውስጥ በሰራነው ነገ አኺራ የምናገኘው ኸይርም ሆነ ሸር ማለት ነው። ስለዚህ ነገ ከጀሃነም እሳት የምንጠበቀው አላሁ ስብሓነሁ ወተዓላ ባዘዘን መሰረት ስንሰራ፣ አላሁ ተዓላ የከለከለንን ስንከለከል ነው። ስለዚህ ይሄ ደግሞ ሊሆን የሚችለው ቢተዓሉም ልዕልም እውቀትን በመቅሰም ነው፣ የዲንን እውቀት በመማር ነው። ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለምም እንደገለጹልን በማንኛውም ሙከለፍ በማንኛውም ለተጠያቂነት የደረሰ ሰው በሙሉ ግዴታ የሆነ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ የዲንን እውቀት መፈለግ መማር በማንኛውም ሙስሊም ግዴታ ነው። አይወ ሙስሊማ ሴት ሙስሊምም ሆነ እንደዛውም ወንድ የሆነ ሙስሊም በማንኛውም ሙስሊም ላይ ግዴታ የሆነ ነው ማለት ነው። የዲን እውቀት ሲባል ለሁለት ይከፈላል ይላሉ ዑለማዎች። ፈርዱል ዐይንይና ፈርዱል ኪፋያም ይባላል። ሌሎችም አቅሳሞች አሉት። አሁን እዚህ ላይ የምንጠቅሰው በዚህ ተርቲባችን ወይ በዚህ ፕሮግራማችን የምንከታተለው ግን ፈርዱል ዐይን የሆነውን በማንኛውም ሙስሊም በማንኛውም ሙከለፍ ላይ በማንኛውም ተጠያቂ የሆነ ሰው ላይ ግዴታ የሚሆነውን እውቀት ነው የምንከታተለው ማለት ነው። ለምን? ሊአነ ሃዛ ፈርዱን ዐይንዩን ዐላ ኩሊ ሙስሊሚን ወሙስሊማ ባሊግን وبالغة عاقل وعاقلة ሙከለፍ በሆነ ማንኛውም ሙስሊም ወንድም ሆነ ሴት በእነዚህ ላይ ግዴታ የሆነ እውቀት ስለሆነ፣ በሁላችንም ላይ ግዴታ የሚሆን እውቀት ስለሆነ ኢንሻአላህ በዚህ ፕሮግራማችን ኢዝሃሩ አልኢፋዳት በሚባል ኪታብ ላይ ዒልም አልሓል በማለትም ይጠራል። ፈርድ አልዐይኒ ሲባል ማለትም ፊል ሓል ወዲያውኑ በአሁኑ ሓሉ ላይ ግዴታ የሚሆንበት ማንኛውም ሙስሊም ሊያውቀው የሚገባ ስለሆነ ኢንሻአላህ በዚህ ኪታብ ላይ ሙራጀዓ ሙዛከራ የምናደርግበት በርናመጅ ነው የሚሆነው። አላሁ ስብሓነሁ ወተዓላ ከሚጠቀሙት ያድርገን። ወደ ኪታቡ እንገባለን ኢንሻአላህ። ወደዛ ከመግባታችን በፊት ግን ያለንበት ወር ረመዳን ሱብሓነላህ ሰሓባዎች ሪድዋኑላሂ ዐለይሂም እንደዛውም ከዛ በኋላ የነበሩ ታቢዕይኖችም እስከ ዛሬም ዑለማዎቻችን ብዙ ኸይራትን የሚሰሩበት በማንኛውም ጊዜ አመቱን ሙሉ የዒባዳ ጊዜ ቢሆንም ነገር ግን ረመዳን ላይ ሌላ ቻርጅ የምናደርግበት አመቱን ሙሉ ደምቆ እንድናሳልፈው በዒባዳ በጣዓ እንድናሳልፈው ቻርጅ ማድረጊያ ስለሆነ ሐታ አንዳንድ ሰሓባዎች ረመዳን ውስጥ ላይ ነበር ተከታዮቻቸውን ደረሶቻቸውን ተፈቁህ ፊ ዲን እንዲያገኙ ወይም ደግሞ ይፈቂሁነሁም ፊ ዲን በዲን ጉዳይ ላይ እውቀት እንዲኖራቸው በአሕካሙ ዙሪያ ላይ እውቀት እንዲኖራቸው ያቀስሟቸው ነበር፣ ያስተምሯቸው ነበር፣ ሰፊ ጊዜ ይሰጡ ነበር ለዚህ ማለት ነው። ኢንሻአላህ ከዚህ አንጻር እኛም ብዙ በሌላው ጊዜ ያልተጠቀምነው ያልተማርነው ወይም የረሳነው ነገር ካለም ለማስታወስም እንዲጠቅመን እንድንስታወስም ጭምር ለእያንዳንዱ ሙስሊም አስፈላጊ የሆነ እውቀት ስለሆነ ሁላችንም ይህንን ፕሮግራማችን ወይም ሰዓታችን ፕሮግራማችን አስተካክለን በትኩረት ሰጥተነው ለአኺራችን ለዲናችን ግዴታ የሆነብንን ነገር በየቤታችን ሆነን የምንከታተለው እውቀት ስለሆነ ትኩረት ሰጥተን እንድንከታተለው ከወዲሁ አስታውሳችኋለሁ። እንዲሁም ረመዳን ከሪም ወኩለ ዓም ወአንቱም ቢኸይር ተቀበለ ላሁ ተዓላ ሚና ወሚንኩም ሳሊሕ አልአዕማል በማለት ወደ ደርሳችን እንገባለን። ወደ ደርሳችን ስንገባ ግን ንያችንን እንዳንረሳ ሊላሂ ተዓላ እያልን ሁሌም በየቀኑ ደርሳችን በዚህ ሰዓት የምንከታተል ስለሆነ ንያ እያደረገን ሊላሂ ተዓላ ብለን እያስታወሰን ኪታቡ ያለን ሰዎች ኪታቡን ይዘን ብንከታተልም የተሻለ ይሆናል። ካልሆነ እንዲሁም በመስማት እንጠቀማለን ኢንሻአላህ። አላህም በዚሁ ያግዘን። ወፈቀኒ አላሁ ተዓላ ወኢያኩም። የቁሉ ሙአሊፉ ሀዘ ልኪታብ የዚህ ኪታብ አዘጋጅ ምን ይላሉ? ቢስሚላህ الرحمن الرحيم الحمد لله رب العالمين وبه نستعين على أمور الدنيا والدين وصلى الله وسلم على سيدنا محمد خاتم النبيين وآله الطاهرين وصحابته المنتجبين ولا حول ولا قوة إلا بالله العلي العظيم። ምን ማለታቸው ነው? የዚህ ኪታብ አዘጋጅ ኪታባቸውን ሲጀምሩ በበስመላ ቢስሚላህ ራህማን ራሂም ብለው ጀመሩት። ማንኛውም ዓሊም ማንኛውም የኪታብ አዘጋጅ ኪታቡን በሚያዘጋጅበት ሰዓት ማንኛውም ሙአሊፍ ሙሰኒፍ ምን ያደርጋሉ? ቢስሚላህ ራህማን ራሂም ብለው ከዛ ሐምደላውን አልሐምዱሊላህ የሚለውን በነቢያችን ዓለይሂ ሰላቱ ወሰላም ሰላትና ሰላም ማውረድም በሰሓቦቻቸውም በአሎቻቸውም አይረሱም፣ አይዘነጉም፣ ሁሌም ይጠቅሳሉ። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም በጠቀሱልን ሐዲስ ባስተላለፉልን ሐዲስ ምን ይላሉ? ኩሉ አምሪን ዚ ባሊን ላ ዩብደኡ ፊሂ ቢቢስሚላህ ፈሁወ አብተር። በአንዳንድ ሪዋያዎች ፈሁወ አብተር፣ ፈሁወ አቅጣዕ በተለያየ ዘገባ መጥቷል። ዞሮ ዞሮ መልእክቱ ምንድን ነው? ማንኛውም አላሁ ተዓላ ዘንድ የተላቀ የሆነ ነገር ዚ ባሊን ዚ ሸእኒን ዐዚሚን ዒንደላህ አላሁ ተዓላ ዘንድ ትልቅ የሆነ ነገር በሙሉ በበስመላ ወይም በዚክሪላህ በሐምደላህ አላህን በማውሳት ካልተጀመረ በረካ አይኖረውም። ቀሊሉል በረካ ይሆናል ይላሉ። ቀሊሉል በረካ ይሆናል፣ በረካው ያነሰ ይሆናል። እንዲሁም اقتداء بكتاب الله العزيز። እንደዛውም አላሁ ስብሓነሁ ወተዓላ ቁርአኑ ላይ የጀመረው በምንድን ነው? ንግግሩን ቢስሚላህ ራሕማን ራሒም በማለት ነው። ይህንንም ለመከተል ብለው ሁሉም ዑለማዎች ኪታብ ሲያዘጋጁ በዚህ መልኩ ይጀምራሉ። ማንኛውም ኸይር ነገር ላይም በዚህ ቢጀመር መልካም ነው ይላሉ። ወደ ትርጉሙ ስንገባ ቢስሚላህ ራሕማን ራሒም ማለት በጥቅሉ በአላህ ስም እጀምራለሁ ማለት ነው። አራሕማኒ አራሒም። አራሕማን ማለት ከሲሩ ረሕማ፣ እዝነቱ የበዛ የሆነ ጌታ፣ ሊልሙእሚኒነ ወልካፊሪነ ፊ ዱንያ፣ ዱንያ ውስጥ ለሙእሚንም በሱ ላመነም በሱ ላላመነም እዝነቱ ብዙ የሆነ ጌታ ማለት ነው። ወይም ደግሞ አልሙንዒሚ ቢጀላኢል ኒዓሚ፣ በታላላቅ ኒዕማዎች ለባሪያዎቹ የሚለግስ፣ ታላላቅ ኒዕማዎችን የሚለግስ የሆነ ጌታ ነው ይላሉ። በአላህን ማመን የመሰለ ማለት ነው። አራሒም ማለት ደግሞ أي الكثير الرحمة للمؤمنين فقط في الآخرة፣ በአኺራ ላይ ለሙእሚኖች ብቻ የሚያዝን የሆነ ጌታ፣ ራሕማው ለሙእሚኖች ብቻ የሆነ ጌታ ነው። ዱንያ ውስጥ በአላህ ያመነውም በአላህ ያላመነውም የአላህን እዝነት ያገኛል ማለት ነው። ዓፊያም በዓፊያ በኩል ብንሄድ፣ በጤና በኩል ብንሄድ፣ እንዲሁም በማንኛውም በሚያገኘው ዱንያ ውስጥ መኖሩ ራሱ፣ እስትንፋሱ፣ እንቅስቃሴው፣ ሐረካው፣ በሁሉም ነገሩ የአላሁ ተዓላ ረሕማ ለሁሉም ባሪያ የሚንጸባረቅበት ነው ዱንያ ውስጥ ማለት ነው። አኺራ ላይ ግን በአላህ ላመነ ብቻ ነው የሚሆነው ማለት ነው። አላሁ ተዓላ በኢማን ከሚሞቱት አላህ ያድርገን። አራሒም ወይም ከፊል ዑለማዎች ምን ይላሉ? አልሙንዒሚ ቢደቃኢቅ ኒዓም፣ ታናናሽ የሆኑ ኒዕማዎችን በመስጠት የሚለግስ የሆነ ጌታ ማለት ዋና መሰረታዊ ቅድም ያልናቸው ኢማንና የመሳሰሉት ጸጋዎች አሉ። እዛ ላይ ደግሞ ተጨማሪ መደረብ፣ ያንን እንዲፋፋ ማድረግ፣ በሰውየው የተሰጠው የማየት ኒዕማ አለ፣ የመስማት ኒዕማ አለ። እዛ ላይ ቁዋ መስጠት ይህንን ደቃኢቅ ኒዓም ይሉታል። ያ ራሱ ማየቱ መስማቱ እነዚህ ጀላኢሉ ኒዓም ይሏቸዋል። ዓላ ኩሊ ሓል ቢስሚላህ ራሕማን ራሒም ማለት በጥቅሉ ይህ ይመስላል ትርጉሙ። አልሐምዱሊላህ ረቢል ዓለሚን ማለት የዓለም ጌታ የሆነ ጌታ። አልሐምዱሊላህ ረቢል ዓለሚን ማለት ደግሞ አልሐምዱ አይ ነሕመዱ ላህ ተዓላ፣ አላህ እናመሰግናለን ማለት ነው። ረቢል ዓለሚን አልሐምዱ ሊላሂ ረቢል ዓለሚን፣ ሐምድ የሚባለው ማወደስ የሚባለው ሙገሳ የሚባለው የሚገባው ለአላህ ነው ማለት ነው። ሁወ ሙስተሒቁን ሊዛሊከ፣ ሐምድ የሚባለው ሊላህ ነው፣ ለአላህ ነው የሚገባው። ሚልኩን ለሁ ሁወ አለዚ የስተሒቁ አን ዩሕመደ፣ ልናመሰግነው ልናወድሰው፣ አን ዩስና ዓለይሂ፣ ልናወድሰው የሚገባው የሆነ ጌታ እሱ ነው ማለት ነው። ቢሊሳን ረቢል ዓለሚን አይ ማሊክ ልዓለሚን ማሊክ ኩል ማ ደኸለ ፊል ውጁድ፣ ካለመኖር ወደ መኖር የገባው በሙሉ ባለቤቱ እሱ ነው፣ አላህ ነው ማለት ነው። ወሰለላሁ ወቢሂ ነስተዒኑ፣ ቢሂ አይ ቢላሂ ስብሓነሁ ወተዓላ፣ በአላህ ላ ቢገይሪሂ በሌላ ሳይሆን፣ ነስተዒኑ አይ ነጥሉቡ ልዓውነ አን የኽሉቀ ለና ልኢዓና፣ እገዛን እርዳታን መርዳትን ከአላህ ብቻ ነው የምንጠይቀው። በመፍጠር ደረጃ እሱ ብቻ ነው የሚፈጥርልን። ኢዓና አላሁ ስብሓነሁ ወተዓላ ብቻ ነው የሚፈጥርና ዓላ ኡሙሪ ዱንያ ወዲን፣ በዲንም ሆነ በዱንያ ጉዳያችን ላይ አላህ እንዲረዳን እንዲያግዘን እንለምነዋለን። እሱ ብቻ ስለሆነ ፈጣሪው ማለት ነው። ወሰለላሁ ወሰለመ ዓላ ሰይዲና ሙሐመድን ኻተሚ ነቢይን፣ በነቢያችን ሰለላሁ ዐለይሂ ወሰለም ሰላትና ሰላም ይውረድ። ስማቸው መሐመድ የሆኑና የነቢዮች ሁሉ መደምደሚያ የሆኑ ነቢይ፣ አይ አኺሪህም ወአሊህ፣ እንደዛውም በቤተሰቦቻቸው ላይ። አል ሲባል ዓሊይ ወፋጢማ ወሐሰን ወሑሰይን ወዙርየቱሁማ ወኡመሃቱል ሙእሚኒን እነዚህ ናቸው ማለት ነው። ወዓላ አሊሂ ስንል አሉ ነቢይ ዓለይሂ ሰላቱ ወሰላም ማን ናቸው? ሁም ዓሊዩን ወፋጢማ ወሐሰኑን ወሑሰይን ወዙርየቱሁማ ወኡመሃቱል ሙእሚኒን። ሰይዱና ዓሊይ እንደዛውም ፋጢማ፣ ሐሰንና ሁሰይንና የእነሱ ዙርያ እንዲሁም የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች ኡመሃቱል ሙእሚኒን ዓለይሂም ሰላም። አጣሂሪን ጣሂሮች የተጠሃሩ የሆኑ ንጹህ የሆኑ ከምን ሚነ ሪጅሲ ከቆሻሻ ከመጥፎ ነገር ማለትም ይሄ ከባጢን ውስጣቸው የቆሸሸ ከመሆን በኩፍር በሽርክ ወኸዋቲም ልኩፍሪ ማለትም በኩፍር ከመሞት አላሁ ስብሓናሁ ወተዓላ ጠብቋቸዋል። በሽርክ ከመሞት አላሁ ስብሓናሁ ወተዓላ ጠብቋቸዋል። ውስጣቸው ንጹህ የሆነ አላሁ ተዓላ ጠሀረሁም ሚን ሪጅሲ ከማ በየነሁ ረቡና ስብሓናሁ ወተዓላ አላሁ ስብሓናሁ ወተዓላ እንደነገረን ማለት ነው። ወሰሕቢሂ አልሙንተጀቢን እንደዛም በሰሓቦቻቸው ላይ ይውረድ ይላሉ ሰላትና ሰላም ማለት ነው። አልሙንተጀቢን ስንል ምርጦች የሆኑ ማለት ነው። አለዚነ እስተኽለሰሁም ላሁ ወእኽታረሁም ዐላ ሳኢሪ ሰሕቢ አልአንቢያኢ ወልሙርሰሊን ከሌሎች ነቢዮችና ሙርሰሎች ከሌሎች የነቢዮችና የሙርሰሎች ባልደረባዎች እነዚህን ለየት አደረጋቸው። አላሁ ስብሓናሁ ወተዓላ ደረጃቸውን ከፍ አደረገው። በእነሱ ላይም ሰላትና ሰላም ይውረድ ይላሉ። ወላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ማለት ላ ሐውለ ዐን ማዕስየቲላህ አላህን ከመወንጀል እኮ መራቅ አይቻልም ኢላ ቢዕስመቲላህ በአላህ ጥበቃ ካልሆነ እንጂ በአላህ ጥበቃ ከሆነ እንጂ አላሁ ስብሓናሁ ወተዓላ ካልጠበቀን እሱን ከመወንጀል ልንርቅ አንችልም። ቢዕስመቲላህ ቢሕፍዚላህ በሱ እርዳታ በሱ ጥበቃ ነው ማለት ነው። ወላ ቁወተ ዐላ ጣዓቲላህ ኢላ ቢዐውኒላህ እንደዛውም አላህን በመገዛት ላይ ብርታትን አናገኝም አላህ ረድቶን ካልሆነ በስተቀር ማለት ነው። አልዓልዩ አልዓዚም አልዓልዩ አይ አልአዕላ ሚን ኩሊ ሸይእን ቀድራ ቀድራቸው ከሁሉም በላይ አልዓልዩ አልአዕላ ሚን ኩሊ ሸይእን ቀድራ ቀድራቸው ከሁሉም ነገር በላይ አልዓልዩ አልአዕላ ሚን ኩሊ ሸይእን ቀድራ ከሁሉም ነገር ልቅናው ክብሩ የላቀ ያኒ ከፍ ያለ የሆነ ጌታ ነው ማለት ነው። አልዓዚሙ ፈውቀ ኩሊ ዓዚም ታላቅ ከሚባለው ሁሉ ታላቅ የሆነ ጌታ የላቀ የሆነ ጌታ ቀድረን ወዐዘመተን ማለት ነው። ኹጥበቱል ኪታብ ይሄ ይመስላል። ለበረካው በተወሰነ መልኩ ተርጉመነዋል። ኢንሻ አላሁ ተዓላ ካፍታ በኋላ ደግሞ እንመለሳለን። እስከዛው አብራችሁን ቆዩ። ተመልሰናል ኢንሻ አላሁ ተዓላ። ምን አሉ ሙአሊፉ? አማ ባዕዱ ፈኢነ ልዕልመ ኑሩን ወልጀህለ ቲሁን ወሐይረቱን ወኸሳራ ፈሚን አልዓሪ ዐላ ልሙከለፊ አን የርዳ ሊነፍሲህ ቢሓሊ አህሊ ልኽዚ ወሓሊ አህሊ ልኺዝላን። ያው እኔ እየቀራሁት ያለው መትኑን ነው። ሸርሑም እዛው ላይ መከታተል ትችላላችሁ። አማ ባዕዱ አሉ ማለት በስመላና ሐምደላ እና ከዛ በኋላ ያለውን ከጠቀስኩ በኋላ ይላሉ። ፈኢነ ልዕልመ ኑሩን ዒልም ማለት እኮ ብርሃን ነው ይላሉ። ዒልም ማለት ብርሃን ነው። የስተዲኡ ቢህ ሳሊክ የስተኒሩ ቢህ ሳሊክ ወደ አኺራ መንገድ የሚጓዝ ሰው የሚያበራበት የሆነ ከኩፍር ጨለማ ከማዕስያ በተለያየ ጨለማዎች የተሞላ መንገድ መብራቱ ዒልም ነው ማለት ነው። በዒልም ነው አንድ ሰው መቼም በሆነ ጨለማ ጫካ ውስጥ የሆነ መንገድ ላይ ሲሄድ ገደል ነው ያለው፣ ምንድን ነው ያለው፣ አውሬ፣ እባብ፣ ጊንጥ ምናምን ሊያጋጥመው ይችላል መንገዱ ላይ። ላኪን መብራት በሚይዝበት ሰዓት እነዛ ነገራቶችን ይርቃቸዋል። እግሩ ምን ላይ ማስቀመጥ እንዳለበት ያውቃል ማለት ነው። ይሄ ከተሽቢህ ይሉታል ዑለማዎች፣ ማለት ካለው ሐል የአኺራውን ይሄ የማዕነው የአኺራውን መንገድ እዚህ ላይ ከምናየው ነገር እያነጻጸሩ ያቀረቡበት ሁኔታ ነው ያለው። ፈኢነ ልዕልመ ኑሩን ዒልም ማለት ብርሃን ነው፣ ብርሃን ነው። ጃህል ደግሞ ቲሁን ظላሙን ቲሁን ማለት እንደ ሰሕራ ሰው የሚዋልልበት የሚጠፋበት መንገድ የሚጠፋበት ነገር ነው ማለት ነው። ያኒ መንገዱ ያጣ ሰው ምንድን ነው የሚሆነው? እዛው ሲዋልል ይኖራል ማለት ነው። የት መሄድ እንዳለበት በምን መልኩ መሄድ እንዳለበት ያኒ ወዴት በምን መልኩ መሄድ እንዳለበት ሳያውቅ ቀርቶ አደጋ ላይ ይወድቃል፣ ለአውሬ ለመከራ ይሆናል ማለት ነው። ሊዛሊክ ዒልምን በሚይዝበት ግን ሐይራ ውስጥ አይወድቅም፣ ኸሳራ ውስጥ ኪሳራ ውስጥ አይወድቅም። ኢነማ ትክክለኛውን መንገድ በዕልም ብርሃን አብርቶ ይጓዛል ማለት ነው። አላሁ ስብሓነሁ ወተዓላ ዒልምን ይወፍቀን። ፈሚን አልዓሪ አይ ልዐይብ ነውር ከሚባሉ ነገሮች እና ከባዱ ነውር ወሱበቲ ያኒ የሰው ልጅ ቢሰደብ ሊሰደብበት የሚገባ ነገር ይሄን ማለት ሰው ያኒ ውርደት የሆነ ዐይብ ነውር ተብሎ የሚጠቀስ ነገር ቢኖር ምንድን ነው? ሙከለፍ በሆነ ሰው ላይ አየርዳ ሊነፍሲሂ ቢሓሊ አህሊል ኺዚ፣ በነዛ በተዋረዱ ሰዎች ሁኔታ ላይ ራሱን በዛ ሁኔታ እንዲያገኝ በዛ ሁኔታ እንዲኖር ለራሱ መፍቀዱ ይሄ ትልቅ ዐይብ ትልቅ ነውር ነው። ምክንያቱም አላህ ግዴታ ያደረገበትን ነገር ትቶ አላሁ ተዓላ ያዘዘውን ነገር ሳይፈጽም ቀርቶ የአላህን ያመፀ የአላህን ትእዛዝ ያመፀ የወነጀለ መሆኑ ይሄ ዙልና ሀዋን ነው፣ ውርደት ነው። ወሓሊ አህሊል ኺዝላን አለዚነ ለም ዩወፊቅሁም ላሁ ስብሓነሁ ወተዓላ፣ አላሁ ተዓላ ለበጎ ነገር ለጥሩ ነገር ያልወፈቃቸው እንዲገጠሙ ያላደረጋቸው ሰዎች የነዛ ሐል ነውና የነዛ ሁኔታ ነውና ራሱን በዛ ሁኔታ እንዲያገኝ ራሱን በዛ ሐል እንዲሆን የፈቀደ ሰው ይሄ ትልቅ ነውር ውስጥ ነውረኛ ወይ ትልቅ ነውር ላይ ነው ያለው። ወዩህሚላ ተሕሲል አልዕልም ይላሉ። እንደዛውም የመኽዙል ወይም አላሁ ተዓላ ዘንድ የተዋረደ ወይም ለጥሩ ነገር ለበጎ ነገር ለኸይር ነገር አላህ ያልወፈቀው ሰው ደግሞ ሁኔታው ሓሉ ምንድን ነው? አዩህሚላ ተሕሲለ ዒልም ልሓል፣ አላህ ግዴታ ያደረገበትን እውቀት አይ ዒልመ ዲን አለዚ የሕታጁ ኢላ ማዕሪፈቲሂ ፊ ልሓል፣ ባለው ሁኔታ በአሁኑ ሁኔታ የሚያስፈልገውን እውቀት ችላ እንዲል ያደርገዋል። አላህ ለኸይር እንዲገጠም ያላደረገው ሰው ማለት ነው። ይህንንም የምንረዳው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አልኢማሙ አልቡኻሪ በሰሒሓቸው ላይ በዘገቡት ሐዲስ መርፉዓን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ዩሪድ ላሁ ቢሂ ኸይራን ዩፈቂሁ ፊ ዲን። አላሁ ተዓላ መልካምን ነገር የሻለት ሰው ዓላማው ምልክቱ ዩፈቂሁ ፊ ዲን፣ በዲኑ ጉዳይ ላይ እንዲያውቅ ያደርገዋል። ዓቂደተን ወአሕካመን፣ በአሕካምም ሆነ በዓቂዳ ዙሪያ ማለት ነው። ስለዚህ የዚህ መፍሁሙ ምንድን ነው? መን ለም ዩሪድ ላሁ ለሁ ኸይራን፣ አላህ ኸይርን ያልሻለት ሰው ደግሞ ለኸይር እንዲገጠም አያደርገውም። የጅዓሉሁ ሙህሚለን ተሕሲለ ዕልም ዲን፣ የዲንን እውቀት መውሰድ መማርን እውቀቱን ማግኘት እውቀቱን መንገድ ይዘጋበታል፣ ዒልምን ችላ እንዲል ያደርገዋል ይላሉ። ፈየንበጊ ሊልሐሪስ ዐላ መርዳት ረቢል ዓለሚን፣ የአላሁ ተዓላ ውዴታን የሚፈልግ ሰው፣ የአላሁ ተዓላ ውዴታን ለማግኘት ስስት ያለበት ሰው፣ ነገ አላሁ ተዓላ ዘንድ በደረጃ ቅርብ መሆንን የሚሻ ሰው አላህ ግዴታ ያደረገበትን እውቀት ላይ ትኩረት መስጠት አለበት። ምክንያቱም እውቀት ከሌለው እነዛ ግዴታ የሆኑበት ነገራቶች አላህ ግዴታ ያደረገበትን አሕካሞች በሱ ላይ ግዴታ ያደረገውን ህግጋት መፈጸም አይችልም፣ ወይም በአግባቡ መፈጸም አይችልም። ከሚያበላሿቸው ነገራቶች ከሚያጎሏቸው ነገራቶችንም መጠበቅ አይችልም። ምክንያቱም ግዴታዎች ማለት ኢዛ ሰላሐት ወሰሊመት ልዋጅባቱ አን ልቀዋዲሒ አፍለሐ ፋዒሉሃ ይላሉ። ግዴታዎች ማለት ሙከለፍ የሆነ ሰው በሚሰራቸው ሰዓት ከሚያበላሿቸው ነገር እነዛ ዋጅባቶችን ከሚያበላሽ ነገር ተጠብቆ አስተካክሎ አምሮለት ከሰራ ፈላሕ የሚወጣበት ነጃ የሚወጣበት ነገ የሒሳብ ቀን፣ ይህንን ካላደረገ ደግሞ የሚጎዳበት ስለሆነ ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ጠልሐቱ ብኑ ዑበይዲላህ ባስተላለፉልን ሐዲስ አልኢማሙ አልቡኻሪ በዘገቡት ሐዲስ አንድ አዕራቢ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይመጣና ይላቸዋል፣ አንቱ የአላህ መልእክተኛ ሆይ አኽቢርኒ ማዛ ፈረደ አላሁ ዐለይ፣ በእኔ ላይ አላህ ምን ግዴታ እንዳደረገብኝ እስኪ ንገሩኝ ይላቸዋል።
ከሰላት። ምን አሉት? الصلوات الخمس አምስት ሰላቶች ናቸው። ዙሁር፣ ዓስር፣ መግሪብ፣ ዒሻ፣ ሱብሕ። ከዛ ምን አለ? فقال الصلوات الخمس ምን አሉት ነቢያችን عليه الصلاة والسلام? الصلوات الخمس إلا أن تطوع شيئا، أي إلا أن تتطوع شيئا ሌላ ተጨማሪ በተጠውዕ ማለት በፍላጎት ግዴታ ሳይሆንብህ በራስህ በፍላጎትህ ልትጨምር እስካልሆነ ድረስ ግዴታ የሚሆንብህ እነዚህ አምስት ብቻ ናቸው ይሉታል። ከዛ ቀጥሎ ምን ይላቸዋል? فأخبرني ما فرض الله علي من الصيام ከጾም ደግሞ ምን ግዴታ እንዳደረገብኝ እስኪ ንገሩኝ ይላቸዋል። እሳቸው ምን አሉት? شهر رمضان የረመዳን ወር ነው። أي صيام شهر رمضان የረመዳን ወርን መጾም ማለት ነው። إلا أن تطوع شيئا አሁንም ሌላ ተጨማሪ በፍላጎት ልትጨምር ካልሆነ በስተቀር ከዚህ ውጭ ሌላ ጾምን ግዴታ አላደረገብህም አላህ። فقال أخبرني بما فرض الله علي من الزكاة ከዘካ ደግሞ አላህ ግዴታ ያደረገብኝ የትኛውን ነው ንገሩኝ ይላቸዋል። قال فأخبره رسول الله صلى الله عليه وسلم شرائع الإسلام። የዚህ ሐዲስ አስተላላፊው ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በአጠቃላይ በሱ ግዴታ ያደረገው አላህ ግዴታ ያደረገበትን ነገር አብራሩለት። ስለ ሰላት፣ ስለ ጾም፣ ስለ ዘካ፣ ስለ ሐጅም ነገሩት። ከዛ በኋላ ምን አላቸው? ቃል ወለዚ አክረመከ ላ አተጠወዑ ሸይአን ወላ አንቁሱ ሚማ ፈረደ አላሁ ዐለየ ሸይአ። ወለዚ አክረመከ አንተን አላህ አንተን ባከበረህ ጌታ ባላቀህ ጌታ ይሁንብኝ፣ በአላህ እየማለ ነው። ላ አተጠወዑ ሸይአን አሁን ከጠቀስካቸው አሁን ከነገርከኝ ነገር አንዱንም ላ አተጠወዑ ሸይአን አንቱ ከነገራችኝ ውጭ ሌላ ላልጨምር ይላቸዋል። ወላ አንቁሱ ሚማ ፈረደ አላሁ ዐለየ ሸይአ አላህ ግዴታ ካደረገብኝ ደግሞ አንዷንም ላላጎል ይላቸዋል። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አፍለሐ ኢን ሰደቅ። ምን አሉ ነቢይ ዓለይሂ ሰላቱ ወሰላም? አፍለሐ አሉ። ይህ ሰው ፈላሕ ወጣ፣ ነጃ ወጣ። ነገ አኺራ ላይ ከመቀጣት በአኺራ ውስጥ ከመቀጣት አላህ ነጃ ያወጣዋል። ግን ሸርጡ ምንድን ነው? إن አሉ፣ ሸርጥ አስቀመጡ። إن صدق እውነቱን ከሆነ ማለትም ድርጊቱ ንግግሩን የማያስተባበለው ከሆነ ያለውን ነገር በአግባቡ ከፈጸመ ማለትም አላህ ግዴታ ያደረገበትን ነገር በሙሉ ፈጸመ፣ ሐራም ካደረገበትም ነገር ራቀ ሰውየው፣ ሌላ ነገር ባይጨምርም ሱናዎች ባይጨምርም ምን ሆናሉ? إن صدق እውነቱ ከሆነ أفلح الرجل إن صدق ነጃ ወጣ አሉ። أو دخل الجنة إن صدق ጀነት ይገባል ግን እውነቱ ከሆነ ነው ይላሉ። አላሁ ተዓላ ፈራኢዶችን ለመፈጸም ግዴታዎችም ለመፈጸም ከዛም ደግሞ ሱናዎችንም ለመስራት አላህ ያግራለን፣ አህል አላህ ያድርገን። ሸርሑ ሕዝብ አልባሕር የሚባል ኪታብ ላይ አሶፊይ ብን ዘሩቅ የሚባሉ ዓሊም ከሌሎች ዓሊሞች ነቅል በማድረግ ያስተላለፉት አንድ ትልቅ ጠቃሚ የሆነ ምክር አለ። እዚሁ አጋጣሚ ሸርሑ ላይም አለ። ምን ይላሉ? هلاك الخلق في حرفين ይላሉ። اشتغال بنافلة وإهمال فريضة وعمل الجوارح بلا مواطأة القلب وإنه تعالى لا يقبل عملا إلا بالصدق وموافقة الحق ይላሉ። هلاك الخلق የሰዎች እኮ መጥፋት በሁለት ፊደሎች ውስጥ ይገለጻል። ማለት በሁለት ፊደሎች ይገለጻል፣ በሁለት ንግግሮች እንደምንለው ማለት ነው። ምን አሉ? አንዱ اشتغال بنافلة وإهمال فريضة፣ ናፊላ ግዴታ ያልሆነውን ነገር እየሰራ ግዴታውን መተው፣ ትርፉ ላይ ነው እሱ የሚያስበው፣ ግን ራእሰል ማሉ እየጎደለ ነው ማለት ነው። ይሄ አደጋ ነው፣ ኸጠር ነው። ማለት ሰውየው ግዴታ የሆነ ሰላት አለበት ወይ ግዴታ የሆነ ሌላ ሐቅ አለበት። ያንን ነገር በሚያስተው መልኩ እሱ ላይ ግዴታ ባልሆነ ነገር busy ይሆናል፣ مشغول ይሆናል፣ በዛ ላይ ይተጋል። ማለት ናፊላውን እያወገዙ ናፊላውን አትስሩ እያሉ ሂማችን እየገደሉት አይደለም። እዚህ ላይ ልብ እንበለው። ብዙ ጊዜ ነፍስ አንዳንዴ ናፊላውን ላለመስራትም ይህንን አጋጣሚ የምትጠቀምበት አለ። ግን አንዳንዴ ደግሞ ነፍሉ ላይ ደህና መባልን ስለምትፈልግ ናፊላው ሱናው ላይ መሽኦል ትሆንና አላህ ግዴታ ያደረገብንን ዋናውን ነገር ግን እንተዋለን። ያም መሆን የለብንም፣ ይሄኛውም መሆን የለብንም። መሀል ላይ ነው ግዴታውንም እየሰራን ሱናውንም መጨመር፣ ይሄ ነው መሆን ያለበት። ግን ቢቀር ቢቀር ሌላን ነገር እንኳን ባይሰራ ግዴታውን መተው የለበትም። አንድ ሰው ግዴታ ግዴታ ነው፣ አይተውም ማለት ነው። የሰው ልጅ ሀላኩ ግን ጥፋቱ ጉዳቱ ምን ላይ ነው? اشتغال بنافلة وإهمال فريضة፣ በሱና ነገር እየተጋ ግዴታውን ችላ ይላል አሉ። وعمل الجوارح بلا مواطأة القلب። ሁለተኛው ነጥብ ምንድን ነው? عمل الجوارح የክፍል አካሎቻችን የክፍል አካሎቹ እንቅስቃሴ ስራ ግን بلا مواطأة القلب ከቀልብ ጋር መስማማት የሚባል ነገር ሳይኖር፣ ማለትም ቀልቡ በቀልቡ ንያ ሳይኖረው ያንን ስራ በሚሰራበት ሰዓት ኢኽላስ ሳይኖረው ማለት ነው። يعني أن تعمل جوارحه عملا صالحا يعني طاعة لكن من دون الإخلاص من دون النية نية حسنة لله تعالى የሚለው ነገር ሳይኖር ማለት ነው። እነዚህ እንግዲህ እነዚህ ሁለት ሐርፎች ወይም እነዚህ ሁለት ነጥቦች ብዙ ሰዎች የሚጎዱባቸው የሚጠፉባቸው ናቸው ይላሉ። وإنه تعالى لا يعمل عملا إلا بالصدق وموافقة الحق። አላሁ ስብሓነሁ ወተዓላ እኮ አንድን ስራ እኮ አይቀበልም ኢላ ቢስድቂ በእውነት ያኒ መዓ ልኢኽላስ ፊ ልዓመል ስራው ላይ አጥርቶ እስካልተሰራ ድረስ፣ ሰውየው ስራውን በሚሰራበት ሰዓት ሊላሂ ተዓላ ብሎ ያኒ ኢኽላስ አድርጎ እስካልሰራው ድረስ፣ ሳዲቅ እስካልሆነ ድረስ፣ ያኒ ለይሰ ሙራኢያን ሪያ የሚባል ነገር የለውም፣ ዑጅብ የሚባልም ነገር የለም። ከነዚህ ሁለቱ እስካልጸዳ ድረስ አላሁ ተዓላ ስራውን አይቀበለውም አሉ። ወሙዋፈቀት ልሐቂ ደግሞ ያ ስራ ምን መሆን አለበት? ሙዋፊቀን ሊሸሪዓ ከሸሪዓው ጋር የተስማማ መሆን አለበት። ሸርጦቹን፣ አርካኖቹን በአጠቃላይ ሸሪዓ ባዘዘው መሰረት እስካልተሰራ ድረስ አላሁ ተዓላ አንድን ስራ አይቀበለውም ይላሉ። ስለዚህ ዒባዳ ሲባል ሰላትም ሆነ ጾም፣ ዘካ፣ ሌሎችም የአምልኮት ስራዎች ወይም ሌሎች ዒባዳዎች፣ ሌሎች የጣዓ ስራዎች ወይም አላሁ ተዓላ ያዘዘን ስራዎች በምንፈጽምበት ሰዓት ምን ያስፈልጋል? ሸርጦቹ ምንድን ናቸው? ሩክኖቹ ምንድን ናቸው? አላህ ግዴታ ያደረገብን በዚህ ዙሪያ ላይ ምንድን ነው የሚለው ነገር ማወቅ ስለሚያስፈልግ ፈረአይቱ ጀምዐ ሀዘ ልሙክተሰር ይላሉ። ይህንን ሙክተሰር ይህንን አጠር ያለ ኪታብ በዕልም አልሓል ጉዳይ አላህ ግዴታ ያደረገብንን ጉዳይ ግዴታ ያደረገብንን ነገር ለማወቅ እንዲያግዘን እንዲረዳን ዘንድ ይህንን ኪታብ አዘጋጀሁኝ ይላሉ። ሊየኩነ ሙዒናን ዐላ ፈህሚ ሀዘ ልቀድር ልመፍሩድ ዐይነን ሚን ዕልም ዲን፣ በዲን እውቀት ጉዳይ በዲን እውቀት ላይ ግዴታ የሆነውን እውቀት በአጭር ጊዜ ለማወቅ የሚረዳ እንዲሆን بإذن الله تعالى في أقصر مدة አጠር ባለ ጊዜ አጠር ባለ ወቅት እንዲያግዘን ይህንን ኪታብ አዘጋጀሁኝ ይላሉ። ከተለያዩ ኪታቦች ነው ያወጧቸው ያውጣጧቸው እነዚህን መሳኢሎች ወይ እዚህ ላይ ያሉ አሕካሞች በዓቂዳ ዙሪያ እና በተለያዩ መሳኢሎች ናቸው ነበር እናያቸዋለን። أوجز وسميته أوجز مختصرات السادة الشافعية في علم الحال። علم الحال ግዴታ የሆነ ማንኛውም ሰው ሊያውቀው የሚገባ የሆነን እውቀት በአሕካሙ ጉዳይ በፊቅሁ ዙሪያ ላይ በሻፊዒ መዝሀብ የተዘጋጀ፣ በዓቂዳው ግን የሁሉም አንድ ነውና በዚህ ዙሪያ ላይ أوجز المختصرات ከሙክተሰራዎች ሁሉ አጠር ያለ ኪታብ ብዬ ሰየምኩት ብዬ ጠራሁት ይላሉ። ለምን ማንኛውም ሙከለፍ قدرا من علم الدين ያንን ከዲን እውቀት የተወሰነ ነገር ማወቅ ያለበት ነገር አለ። ያንን ችላ ካለ፣ ያንን ማወቅ ከተዘናጋ፣ ያንን ነገር ችላ ካለው يكون عاصيا من أهل الكبائر مستحقا للعذاب الشديد في النار በእሳት ውስጥ አሳማሚና ከባድ ኃይለኛ የሆነ ቅጣት ሊቀጣ የሚገባበት ሁኔታ ያኒ ሐል ላይ ይሆናል። ከታላላቅ ወንጀሎች ወንጀለኛ ይሆናል። ሚን አህሊል ከባኢር ታላላቅ ወንጀሎችን ከሰሩ ሰዎች አንዱ ይሆናል እና ይህ እንዳይሆን ማንኛውም ሙስሊም ይህንን ዒልም በመቅራት ኪታብ ይዞ ሊሆን ይችላል፣ እንዲሁ ደርስ ላይ ሲሰጥ በማዳመጥ ሊሆን ይችላል። በማንኛውም ሐል ላይ ብቻ ሊያውቀው ግዴታ የሚሆኑ ነገራቶችን ሰብስቤ እዚህ ኪታብ ላይ አውጀዘል ሙኽተሰራት ብዬ ሰይሜያቸዋለሁ ወይም ጠርቼዋለሁ ኪታቡን ይላሉ። ፈርዱል ዐይኒ ሲባል በጥቅሉ ምንድን ነው? ምንን ያካተተ ነው ከተባለ አልአንዋሩ ላሚዓ በተባለ ኪታብ ላይ ሙአሊፉ ምን ይላሉ? ሁወ ዒልሙ ማ የተወቀፉ ዐለይሂ صحة الإيمان من الأمور الدينية በዲን ጉዳዮች ላይ የኢማን ጉድ ማለት صحة الإيمان ኢማኑን እምነቱ ትክክለኛ የሚሆንበት ነገር ኢማኑ ትክክል ለመሆን አስፈላጊ አስገዳጅ የሆነው ነገር የሚገልጽ የሚያሳውቀን የሆነ እውቀት ነው ይላሉ። ወዒልሙ ማ የተለበሱ ቢሂ አንድን ነገር መስራት ፈልጎ ያ ነገር ሱናም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ብቻ ጣዓ ወይም የሆነ ሙዓመላ ግብይት ሊሆን ይችላል። ማንኛውም ነገር መስራት ፈልጎ አንድ ሰው በሸሪዓ አግባብ በሸሪዓ መንገድ ትክክለኛ በሚሆንበት መልኩ የሚያሳየው ዒልማ የሽራዑ ቢሂ ሰውየው ሊሰራበት ሊያደርገው የፈለገውን ነገር ለማድረግ እውቀት ያስፈልገዋል። ያንን ስራ ለመስራት እውቀት ያስፈልገዋል። ያንን የሚያሳውቀው የሆነን እውቀት ይሄ ነው ፈርዱል ዐይን የሚባለው። ሚነል አሕካም አልፊቅህያ የፊቅህ ጉዳዮች ሊሆን ይችላል። ለምሳሌ ውዱእ፣ ሰላት፣ ጾም፣ ዘካ የወጀበበት ዘካ ሊኖር ይችላል ሰውየው ላይ። ያንን እንዴት አድርጎ ነው የሚያወጣው ዘካውን፣ መቼስ ነው የሚወጅበት የሚለው ማወቅ ግዴታ ይኖርበታል። እንደዛም የሐጅ ስነ ስርዓት መፈጸም ከፈለገ ወጅብበት ሊሆን ይችላል፣ ሳይወጅብበት ሊሆን ይችላል። አላህ አግርቶለት እንዲሁ መስራት ቢፈልግ አንድ ሰው ፊል አስል እንደ መጀመሪያ እንኳ ዋጅብ ባይሆንበት በሚሰራበት ሰዓት ግን ትክክለኛ ሆኖ እንዲሰራ ያ ስራ ማወቁ ግዴታ ይሆናል ማለት ነው። ይሄ በማንኛውም ዒባዳ ዙሪያ ላይ ነው። ፊል አስል ከመጀመሪያ ዋጅብ ላይሆን ይችላል ያ ስራ፣ ግን መስራት በሚፈልግበት ሰዓት ትክክለኛ ሆኖ እንዲሰራ ማድረጉ ሸርጡን ሩክኑን ጠብቆ መስራቱ ግዴታ ስለሆነ ይህንን ነው እንግዲህ ፈርደል ዐይን የምንለው አሉ። ወዒልሙ ማ ዩባሺሩሁ ሚን ሙዓመለቲን ወሲናዓቲን ወሙናከሐቲን እንደዛውም ሊፈጽመው ሊሰራው የፈለገውን ነገርንም ትክክለኛ ሆኖ እንዲገኝ የሚያሳውቀው እውቀትን ነው ፈርደል ዐይኒ ብለን የምንጠራው ይላሉ። ሙዓመላ ሊሆን ይችላል። ሙዓመላ ማለት ማንኛውም ያኒ ግብይት ሊሆን ይችላል። በይዕ፣ ሽራ፣ ወካላ ውክልና መስጠት ሊሆን ይችላል። አክሲዮን ላይ ከሆኑ ሰዎች ጋር አብሮ መስራት ፈልጎ ሊሆን ይችላል። በማንኛውም ስራ ማለት ነው። ትርፌ ጋራ የሚባል ቂራድ የምንለው ነገር አለ። ቲጃራ ንግድ ሊሆን ይችላል። ማንኛውም ስራ እነዚህ ስራዎች ላይ መስራት በሚፈልግበት ሰዓት አንድ ሰው ሸሪዓ በፈቀደው መልኩ ሸሪዓ የከለከለውን ነገር እንዳይፈጽም ሸሪዓ ትክክል ነው ብሎ ባስቀመጠው መልኩ እንዲሆንለት ስራው ማወቁ አስፈላጊ ነው። እንደዛውም ጋብቻን በተመለከተ እንዲሁም ፋቲሓን አሳምሮ በስነ ስርዓት መቅራትን የመሰለ የቀልብ ዒልም ይባላል። የቀልብ ግዴታዎች አሉ። በቀልባችን ማለት ልናውቃቸው ወይም ልናምናቸው ግዴታ የሚሆኑ ነገራቶች አሉ። ሚስሉ አልኢማኑ ቢላህ ወልኢማኑ ቢረሱሊላህ ሰለላሁ ዐለይሂ ወሰለም፣ መሐበቱላሂ መሐበቱ ረሱሊሂ ሰለላሁ ዐለይሂ ወሰለም እና የመሳሰሉት በዝርዝር የምንመጣባቸው ዒልሙ አሕዋሊል ቀልብ ይባላሉ። ልንፈጽማቸው ወይም ደግሞ ልንርቃቸው የሚገቡ ለምሳሌ ሪያ ሊሆን ይችላል፣ ዑጅብ፣ ሐሰድ፣ ቡግድ የመሳሰሉት እነዚህን ቢአን የጅተሂደ ፊ ሙዳዋቲሂ ወተጥሂሪሂ ቀልቡን በማጣሃራት በማጽዳት ወይም ቀልቡን በማከም ላይ ጥረት ማድረግን የሚያሳውቀው እውቀት ምንድነው? ያ ወንጀል ሐራም የሆነው የቀልብ ወንጀል ምንድነው የሚለው የሚያሳውቀው እውቀት ይሄ ነው ፈርዱል ዐይኒ የምንለው ይላሉ። እንደዛውም ወንጀልን ፈጽሞ ከሆነ ኃጢአትን ማዕስያን ፈጽሞ ከሆነ ከዛ ተውባ የሚያደርግበት መንገድ ከዛ የሚጠሃራበት ነፃ የሚሆንበት መንገድ ምንድነው የሚለውን የሚያሳውቅ ነው ፈርዱል ዐይን ማለት ከማ ረዋ አልኸጢቡ አልባግዳዲ፣ ዓብዱላህ ብን ሙባረክ የሚባሉ ታላቅ ዓሊም ናቸው። በሰዎች ላይ ሊማሩት ሊያውቁት ግዴታ የሚሆንባቸው እውቀት ምንድን ነው ብለው ሲጠይቋቸው ጠቅለል ባለ መልኩ ምን ነበር ብለው የመለሱት? أن لا يقدم الرجل على الشيء إلا بعلم يسأل ويتعلم። አንድ ሰው የሆነን ነገር መስራት ሲፈልግ በእውቀት መሆን፣ በእውቀት የተመሰረተ እንጂ ከዚህ ውጭ እንዳይሆን ነው። ይሄ ነው ግዴታ የሚሆንበት ይላሉ። ጠይቆ ተምሮ ነው መሆን ያለበት። ይሄ ነው በማንኛውም ሰው ላይ ሊያውቀው ግዴታ የሚሆንበት። ምሳሌ በመስጠት አብራሩት። ምን አሉ? لو أن رجلا ليس له مال لم يكن واجبا عليه أن يتعلم الزكاة። አንድ ሰው ምንም አይነት ገንዘብ ባይኖረው ስለ ዘካ፣ ዘካ የሚወጅበው በምን ሐል ነው ማለት ስለ ዘካ ዝርዝር ማወቅ ግዴታ አይሆንበትም ማለት ነው ይላሉ። ስለ ዘካ ማወቅ አይወጅብበትም ይላሉ። ለምሳሌ ያሉ فإذا كان له 200 درهم፣ ነገር ግን 200 ብር ቢኖረው፣ ዲርሃም ማለት ነው። وجب عليه أن يتعلم كم يخرج ومتى يخرج፣ መቼ ነው፣ ስንት ነው የሚያወጣው? ከዛ ከ200 ዲርሃም ስንት ነው የሚያወጣው? وكم ومتى يخرج፣ መቼስ ነው፣ ምን ያክል ጊዜ እጁ ላይ ከቆየ ያ ገንዘብ ነው ዘካ የሚወጅብበት የሚለውን ነገር ማወቅ ግዴታ ይሆንበታል ይላሉ። وأين يضع፣ እንደዛውም ያንን ገንዘብ ለማን ነው የሚሰጠው? وسائر الأشياء على هذا፣ ሌሎችም ነገራቶች በዚህ መሰረት ነው፣ በዚህ መልኩ ነው የምናያቸው ይላሉ። እና ይሄ ነው እንግዲህ ፈርዱል ዐይኒ የሚባለው። እዚህ ላይ ሳሒቡ አዙበድ አልፍያቸው ላይ ስለ ዒልም ሙቀዲማ ላይ በሚናገሩበት፣ መግቢያው ላይ ስለ ዒልም በሚናገሩበት ሰዓት ምን ይላሉ? ففرضه علم صفات الفرد مع علم ما يحتاجه المؤدي። ففرضه أي فرض العلم፣ ከእውቀት ፈርዱል ዐይኒ ያለ፣ ፈርዱል ዐይኒ ያልሆነ አለ። ፈርዱሁ ፈርዱል ዐይኒ የሆነው ግን ይላሉ علم صفات الفرد أي صفات الله تعالى الواحد፣ ብቸኛ የሆነ ጌታ፣ አምሳያ የሌለው የሆነ ጌታ፣ አጋር ሸሪክ የሌለው የሆነ ጌታ የእሱን ሲፋ የሚያሳውቀን እውቀት ነው አንዱ ፈርዱል ዐይኒ ይላሉ። مع علم ما يحتاجه المؤدي፣ አሁን ባብራራ ነው መልኩ ማለት ነው። አንድ ሰው ሊፈጽመው የሚፈልገውን ነገርን የሚያሳውቀው እውቀትንም ጭምር ይላሉ። ሲያብራሩት ምን አሉ? من فرض دين الله في الدوام፣ በማዘውተር ሁሌም አላህ በማንኛውም ሙከለፍ ላይ ግዴታ ያደረገው ነገር አለ። እከሌ ከእከሌ በማይለይ፣ ፉላን ከፉላን በማይለይበት መልኩ። ለምሳሌ خمسة أوقات في اليوم والليلة على كل مكلف ግዴታ ነው። صيام شهر رمضان على كل مكلف ግዴታ ነው፣ መጾም በሚችል ላይ ሁሉ ማለት ነው። ነገር ግን ሌሎቹ ዒባዳዎች በዚህ መልኩ አይደሉም። ዘካ በማንኛውም ሙከለፍ ላይ ነው ማለት አንችልም። ኢነማ ሸርጦች አሉት። ግዴታ የሆነበት ሰው፣ ዘካ ግዴታ የሆነበት ሰው ያንን ዘካ፣ ያንን ገንዘብ እንዴት አድርጎ ነው ወጪ የሚያደርገው፣ ለማን ነው የሚሰጠው፣ መቼስ ነው፣ እንዴት ነው የሚለውን ዝርዝር ማወቅ ግዴታ ይሆንበታል። አማ ገንዘብ የሌለው ሰው ቅድም ባልነው መሰረት፣ እንዳብራሩት መሰረት ዑለማዎቹ ስለ ዘካ ማወቅ ግዴታ አይሆንበትም ማለት ነው። ስለ ሶላት፣ ስለ ጾም ግን ማንኛውም ሰው ማወቁ ግዴታ ይሆንበታል ሙከለፍ እስከሆነ ድረስ። كالطهر والصلاة والصيام ብለው ያብራሩታል። من فرض دين الله في الدوام كالطهر والصلاة والصيام፣ ጡህርና ሶላት ስያምን የመሳሰሉትን። ነገር ግን ቅድም ያልናቸው ነገሮች አሉ። እሱንም በምን ገለጹት? والبيع للمحتاج للتبايع وظاهر الأحكام والصنائع። والبيع፣ በይዕ ግን መሸጥ መለወጥ ወይም መግዛት መሸጥ፣ للمحتاج للتبايع፣ ግብይት ለሚያስፈልገው፣ መሸጥና መግዛት ለሚፈልግ ሰው ብቻ ነው ስለ በይዕ ማወቅ ግዴታ የሚሆንበት። وظاهر الأحكام في الصنائع፣ እንደዛውም በሌሎች ስራ ዘርፎችም በሌሎች ማህበራዊ ኑሮ ላይ የምናደርጋቸው እንቅስቃሴዎችም ንግድም ሆነ ሌላም ነገሮች ላይ እነዛም ሙሕታጅ ሲሆን ሰውየው ያንን ነገር መስራት ሲፈልግ ያለ እውቀት መስራት የለበትም። መስራት እስካልፈለገ ድረስ ግን በዛ ጉዳይ ላይ ማወቅ ግዴታ ይሆንበታል ማለት አይደለም ይላሉ። وعلم داء للقلوب مفسد كالعجب والكبر وداء الحسد። እንደዛውም علم داء للقلوب مفسد፣ علم داء للقلوب مفسد ለቀልቦች ቀልብን የሚያበላሽ የሆነ በሽታን ስለዛ ማወቅ ደግሞ ግዴታ ነው ይላሉ። ምናምን የሚመስሉ كالعجب والكبر والحسد وداء الحسد ዑጅብን የመሰለ ማለት በራስ መገረም፣ ኢንሻአላህ በተፍሲል እንመጣባቸዋለን ምን ማለት እንደሆኑ እነዚህ። والكبر እንደዛውም ተከቡር መኩራትን የመሰለ፣ መኩራራትን የመሰለ፣ وداء الحسد እንደዛውም የሕስድና በመባል የሚታወቅ በሽታ አለ። እነዚህን የመሳሰሉም በማንኛውም ሙከለፍ ላይ ሊያውቃቸው ይገባል። ከነዛ ነፃ እንዲሆን ራሱን እንዲያጣሃራ ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። እነዚህ ግዴታ የሆኑብንን እውቀትንም ለመማር አላህ ይርዳን። ወዐላ ላሂ ተወኩሊ ወኢለይሂ ኡኒብ ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልይ ልዓዚም። ወሰለ ላሁ ወሰለመ ዐላ ሰይዲና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።